እንደ ነጭ ወረቀት ያለ ተብሎ የሚገለጽ ልጅነታችን የአዋቂነት ሰብዕናችን ላይ እንዴት ያለ ተጽዕኖ ይኖረዋል የሚለውን ጉዳይ ይዘን ስንወያይ፣ እንግዳዬ ስለ ሰው ልጅ ቀድሞ ያጠኑ ሳይንሰኞችንና ያረቀቋቸውን ጽንሰ ሐሳቦች እማኝ አድርጎ ይዘረዝራል።
የሲግመንድ ፍሩይድ አለ፣ behavioral theorist ኦች፣ የስኪነር theory አለ፣ humanistic የምንለው ነው፣ አብርሃም ማስሎና ካርል ሮጀርስ ማለት ነው። ካርል ሮጀርስ የሚያነሳቸው ነገሮች አሉ። የአብስራ ዮሐንስ።
የአብስራ ዮሐንስ የራሱ ስም ነው። የመጀመሪያ ዲግሪውን በህብረተሰብ ጤና አጠባበቅ ከጎንደር ዩኒቨርሲቲ ያገኘ፣ የማስተርስ ዲግሪውን ደግሞ በማማከር ስነ ልቦና በአዲስ አበባ ዩኒቨርሲቲ በመማር ላይ ያለ።
አማረ፣ አንተ ራስህ እንዴት ነው የምታየው?
አማረ ደግሞ እኔ ነኝ፣ ከፊት ለፊቱ የተቀመጥኩ ጠያቂ ጋዜጠኛ።
Concept ኡ ትንሽ አስደግፋታለሁ። ኧረ ጥሩ ነው እንደዚህ። Anyways, ሰው ህፃን ልጅ
ከተዋወቅን ዘንዳ በትርጉም እንጀምር። ሰብዕና ራሱ ምንድን ነው?
ስብዕና ማለት your subjective analysis of world ነው። ዓለምን የምታይበት የራስ መነጽር ማለት ነው።
ዓለምን ማያ መነጽር የተባለ ሰብዕናችን በልጅነት እንዴት ይሰራል ነው የዛሬው ጉዳያችን።
የሆኑ ጊዜዎች ላይ ህፃን እያለን ቤተሰብ approve ያደረገልን ወይ በሽልማት ወይ በምን approve ያረጋገጠልን፣ ይሄ ጸባይ wonderful ነው ያለን ያረጋገጠልን behavior ኦች አድገህ የሆኑ ባህሪዎችን ስትተገብር፣ የሆኑ ውሳኔዎች ላይ ስትመጣ ምናምን action ኦች ከነዛ ego ideals ጋር ቤተሰብ የሆነ ሰዓት confirm ካደረገልህ ነገሮች ጋር ነው ለማመሳሰል የምጥረው ማለት ነው። መሸለም፣ መቅጣትም even እነዚህ ነገሮች አድገው የዛን ልጅ personality ወደፊት ይቆጣጠሩታል ብሎ ያስባል ማለት ነው። ልጅ በጥናት ሰዓት ቴሌቪዥን እያየ ከምትገርፈው ሲያጠና የደረስክበት ቀን ብትሸልመው ያንን ነገር የመደጋገም ነገሩ ካለው ይልቅ ወደዚህ ይመጣል ማለት ነው። ከተገረፍክ ያንን ባህሪ ድጋሚ አትደግመውም። ስለዚህ ወደፊት አድጎ personality የመሆን ነገሩ ይቆማል። ግን ደግሞ ከተሸለምክ ወይም አሪፍ ከተባልክ ያን ትደጋግመዋለህ ነው።
የሰብዕናችን መሰረት የሚሆን ልጅነት ሽልማትና ቅጣትን ከመለየታችን አስቀድሞ ባለ ወራትም ሊዘረጋ ይችላል። እናታችን እቅፍ ላይ ሆነን ምግብ በጡት በኩል ስንወስድ ይጀምራል።
ጡት ፈልጎ በጣም እያለቀሰ ስትተው ማለት ነው፣ እናት busy ሆና ስትተው፣ እሪ እያለ ስትተው አድጎ በሚኖረው ስብዕና ላይ የ trust issue፣ ዓለምን የሚያይበት መነጽር ለሱ የሆነ ምቹ እንዳልሆነች፣ የሚፈልገውን ነገር እንዳላገኘ ወይ ማግኘት እንደማይችል ምናምን ያደርገዋል ማለት ነው። ወዲያው ሲያለቅስ የምትሰጠው ከሆነ ምን የለ ሰው እንደዚህ አይነት ሰዎች ሲያድጉ active ነው የሚሆኑት። ሰው የሆነ ነገር ማድረግ ይችላለሁ የሚል mentality ያመጣሉ። አገኘ ሰው የሆነ ነገር ሲፈልጉ easily እያገኙ ነው ያደጉት በጣም ልጅ እያሉ። ሰው ያድጉና ምናምን በጣም የሆነ ነገር ለመሞከር የማይፈራ active ሰው፣ actively run የሚያደርጉ አይነት ስብዕናዎች ይሆናሉ።
እንዲህ ባሉ ሰበቦች የተነሳ የልጅነት ማለዳችን ስለኛ ከሚገዳቸው ሰዎች ጋር ብናሳልፍ በስነ ሕይወቱም በስነ አእምሮውም መስክ ይደገፋል።
እናትና ልጅን የሚያቆየው bonding አለ፣ hormonal bonding፣ እነ oxytocin ምናምን። ልጅ የፈለገ ቢጨመላለቅ ምን ቢል ምን ቢል እናት የምትቀበልበት ምክንያት by the way እናት ከመሆኗ ጋር ተያይዞ የሚጨምሩ ሆርሞኖች ስላሉ ነው። እንደ biological definition ከሄድን ማለት so ሞግዚቷ ጋር እሱ ነገር የለም። So ልጁ neglect ወይም ችላ የመባል እድሉ ይጨምራል። ስለዚህ እነዚህ ነገሮች አድገው ልጁን passive ሊያደርጉት ይችላሉ። ምንም ነገር ቢፈልግ ማያወጣ፣ ማይንቀሳቀስ። እነዚህ ነገሮች ደግሞ ከዛ ጋር ተያይዘው ደግሞ የሆነ ነገር ፈልጎ ያለመብቃት ስሜት ምናምን ሲመጡ እነ depression፣ anxiety at late age ላይ ምናምን ሊከሰት ይችላል ማለት ነው።
ልጅነታችን ላይ የተሰራ ሰብዕናችን ከፍ እያልን ስንመጣ ለመቀየር ያታግል እንደው እንጂ አለቀ ደቀቀ የምንለው አይደለም። ሰብዕናችንን በሚገባ መረዳት፣ ለመቀየር መዘጋጀትና ኃላፊነትንም መውሰድ ባለሙያው የሚመክራቸው መላዎች ናቸው።
መጀመሪያ የአብስራ ዮሐንስ ይሄንን አሁን ያለህ ስብዕና አርክቶሃል ወይ እና ደግሞ ሙሉ በሙሉ አንተን ይገልጻል ወይ ብለህ ትጠይቃለህ። አይገልጽም ካለ ስለዚህ እንግዲያውስ ለለውጥ ተዘጋጅ እንደማለት ነው። የመጀመሪያ ይሄ ነው፣ ready to change ማለት ነው። ሁለተኛው ደግሞ taking responsibility ነው። ዓለምን፣ ወላጅን፣ gene ን blame ከማድረግ ወጥተህ እያንዳንዱን ስብዕና አንተ architecture ኡ እንደሆንክ፣ ሰዓሊው፣ ደራሲው እንደሆንክ፣ ባህሪውን እንደፈለግክ as if እንደምትቀያይረው Responsibility ውን ትከሻ ላይ ማኖር ማለት ነው። ስለዚህ ይሄ personality ያለኝ so I can change it, I'm ready for it፣ ለመቀየርም ዝግጁ ነኝ። እንደገና ደግሞ መቀየርም እችላለሁ። የመቀየር ሙሉ ለሙሉ ኃላፊነቱ እኔ ላይ ነው ብለህ መወሰን አለብህ። ኃላፊነቱን መውሰድ አለብህ።